ወታደራዊ ካምፕ የመሰለው የአዲስ አበባ ዩኒቨርሲቲው ልደት አዳራሽ ኤኬ 47 በታጠቁት የጸጥታ ኃይሎች ተወሯል። ድባቡ ያላስፈራቸው ለለውጥ ያጎፈሩት የዩኒቨርሲቲው ተማሪዎች ግን አሁንም ያሻቸውን ከመጠየቅ ወደ ኋላ አላሉም። አፍታም ሳይቆይ መድረኩ በሁለት ኃይሎች ፍጥጫ ወደ አስፈሪነት ተቀየረ። ሰይፉ ዮሐንስና ሶል ኤክስ ባንዶች ግን ነገሩን የተረዱት አይመስልም። አሁንም ሙዚቃቸውን እያቀረቡ ነው። ሰይፉ ሦስት ያህል ዜማዎችን በተከታታይ ካቀረበ በኋላ ተሾመ ተረኛ ሆኖ ወደ መድረኩ ብቅ አለ። ተማሪዎቹ መሬት ላራሹ የሚለው መፈክራቸውን ትተው በኅብረት ተሼ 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 ወደ ማለት ዞሩ። የእነሱን ድፍረትና አብዮተኝነት የተዋሰ ለመሆኑ ቅንጣት ታህል አልተጠራጠሩም። ለዚህ ደግሞ ባላባታዊ ሥርዓቱን ነቅፏል ተብሎ የተወራለት ጋራ ስር ነው ቤትሽ ሙዚቃ ትልቁን ቦታ ይይዛል። ይህን ሥራ ራሱ ተሾመም እንደሚገልጸው በጊዜው የነበረውን የመደብ ልዩነት ወገግ አድርጎ ለማሳየት የተጻፈ ነው። ጋራው ባላባታዊ ሥርዓትን ሲወክል፣ በስንኙ ውስጥ ያለው ገጸ ባህሪ ደግሞ ታችኛውን መደብ ያስታውሳል። በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ። ዓይኔ ከሩቅ አይቶ ይረጫል እምባውን፣ በምን አቅሜ ችዬ ልምጣ ተራራውን። ተሾመ በዛ መድረክ ምስጋናውን ለማቅረብ ጎንበስ ብሎ ቀና ባለበት ፍጥነት ዝማሬው ተቀየረ። በነገራችን ላይ ተሾመ በሸገር ኤፍኤም 102.1 የጨዋታ እንግዳ ፕሮግራም ላይ ከጋዜጠኛ መዓዛ ብሩ ጋር ቆይታ ባደረገበት ወቅት ጋራ ስር ነው ቤትሽ በአንዳንዶች ወሲባዊ ጉዳይን የገለጸ ስራ ተደርጎ ቢቆጠርም ዋና መልእክቱ ግን የጊዜውን የመደብ ልዩነት ማሳየት እንደሆነ አብራርቷል። ከዚህ በተጨማሪም ዜማው አስቀድሞ በዙላ የምሽት ክበብ ቀበና ነው ቤትሽ በሚል ይቀርብ እንደነበርም ጠቅሷል። ተሾመ በዛ መድረክ ምስጋናውን ለማቅረብ ጎንበስ ብሎ ቀና ባለበት ፍጥነት ዝማሬው ተቀየረ። ፋኖ ተሰማራ የሚለውን መዝሙር እንዲያቀርብ የፈለጉ ተማሪዎች በጋራ ዜማውን በማቅረብ ይገፋፉት ያዙ። መደማመጥ አደጋች በሆነበት መድረክ መሃል የተገኙት ተማሪዎች ተሾመ ይህም መዝሙር እንዲጫወተው መጠየቃቸውን ቀጠሉ። በጥቂቶች የተነሳው ሐሳብ የሁሉም ሆነና ሶል ኤክስ ባንድ ይህም ብቻ እንዲያቀርብ አስገዳጅ ድባብ ተፈጠረ። በመንታ መንገድ መሃል የቆመው የቀበናው ተወላጅ ተሾመ ምትኩ ሥራውን ለማቅረብ አልደፈረም። መድረኩን ለቆ ቁልቁል ተንደረደረ። ተማሪዎቹም ጩኸት ማሰማታቸውን ይበልጥ ጨመሩ። ግራ የተጋባው ድምፃዊው ከጸጥታ ኃይሎች ተወካይ ጋር ስለ ሁኔታው መከረ። ተስማሙ። ተሾመ መድረክ ላይ ወጥቶ ዜማውን ከተማሪው ጋር አብሮ ዘመረ። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼጎቬራ። በአብዮቱ ዋዜማ ሰሞን ከመድረክ የተሰየመው ተሾመ ምትኩ ሳያስበው ቀንደኛ አብዮተኛ ሆኖ ተገኘ። ይህ ደግሞ በመንግሥት ሰዎች ከንፈር አስነከሰበት፣ አሳዳጅም አበዛበት። ለታዲያስ መጽሔት ነሐሴ 2010 እንደ አውሮፓውያን አቆጣጠር በሰጠው ቃለ ምልልስ በዚህ መድረክ ላይ ከተገኘው በኋላ 350 ሺህ ብር ግብር እንድከፍል ተጠየቅኩ። በሁኔታው ብገረምም ሥራ ግን አላቆምኩም ነበር። ስለሆነም ዙላ የምሽት ክበብ መድረክ ላይ ለመውጣት ስሰናዳ ፖሊሶች ጠርተው ወደ ሦስተኛ ፖሊስ ጣቢያ ወሰዱኝ። የሐሰት ክስ በመመስረት እዚያው ለ3 ቀናት ያህል አቆዩኝ። በዚህ ጊዜ ነበር የትውልድ አገሬን ለመልቀቅ የወሰንኩት።
በወርሃ ጥር 1962 ልደት አዳራሽ ከተካሄደው የሙዚቃ ዝግጅት በኋላ ኑሮ እንደ በፊቱ ያልሆነለት ተሾመ አዲስ አበባን ከላይ እየተመለከተ ወደ ዴንማርክ ተሰደደ። በሰላም ጊዜ በእጁ ያስገባት የስዊድንና ዴንማርክ ቪዛም ሕይወቱን ልትታደገው ባህር ማዶ አሻገረችው። ኮፐንሃገን አየር ማረፊያ ማለዳ የደረሰው የቀበናው ተወላጅ ወደማያውቀው ቦታ ለመሄድ መፍራቱ አልቀረም። እናም ባይተዋርነቱን በሙዚቃ ሊፈታ ከፊቱ ያሉትን የአየር ማረፊያ ታክሲ ሹፌሮች ጠርቶ ላርፍበት የምፈልገው ሆቴል ሙዚቃ የሚቀናበርበት መሆን አለበት አላቸው። እንደ ታዲያስ መጽሔት ዘገባ ከዙላ የምሽት ክበብ የራቀው ተሾመን የያዘችው ታክሲ ወደ ሌላ የምሽት ክበብ አሸጋገረችው። ኮፐንሃገን እንግሊዞች የምሽት ክበብ ያለበት ሆቴል ያረፈው የኮከበ ጽባሃው ተማሪ ማምሻውን የሙዚቃ ስሜቱ ቀስቅሶት ወደ ቤቷ ዘልቆ ገባ። ጥቂት ሙዚቃዎችን ከሰማ በኋላም የሆቴሉን ኃላፊ አብሯቸው መጫወት እንደሚፈልግ ነገረው። ኃላፊው የባንዱን ይሁንታ ለመጠየቅ ወደ ውስጥ አመራ። በዚህ መንገድ የተሾመ ፍላጎት እውን ሆነ። ገና ዴንማርክ ከመግባቱ የባይተዋርነት ፍርሃቱ በሙዚቃ ተሸኘ። ተሾመ ዞላን እያስታወሰ የናት ኪንግ ኮልን ሞናሊዛ ዜማ አቀረበ። ማንም ያልጠበቀው ጥቁር ሰው በዚች የእንግሊዞች መናገሻ ክበብ ውስጥ መነጋገሪያ ለመሆን ቻለ። ይህ በር ከፍቶለትም በባንዱ ፍላጎት ቋሚ ተቀጣሪ ሆኖ ለ3 ወራት አገለገለ። የቀዳማዊ ኃይለ ሥላሴ የመጀመሪያ ቀን ትምህርት ቤት ተማሪውን ተሾመ ገና በብላቴናነት ዘመን ያገኙት ዴንማርካዊ መምህሩ ፓውል ባንድ ሃንሰን የሙዚቃ ፍኖቱ ወይም ጠራጊ ናቸው። በኮከበ ጽባህ ትምህርት ቤት የልጅነት ዘመን ሙዚቃ ፈትነው ከሙዚቃ ያጎራበቱት ሃንሰን ፒያኖ፣ ትራምፔት፣ ከበሮና ቫዮሊን ለመቻሉ ምክንያት ናቸው። እኚህ ሰው ከተሾመ ምትኩ ባለፈም ተስፋዬ መኮንን፣ ታምራት ፈረንጅና ቴዎድሮስ ምትኩ ለደረሱበት የሙዚቃ ደረጃም የራሳቸውን ሚና ተወጥተዋል። ዴንማርክን በሙዚቃ የተቀላቀለው ተሾመ ከጊዜያት በኋላ ራሱን በትምህርት ሊያሻሽል ወደ ስዊድን አመራ። በስዊድን ማልሞ ከተማ የሙዚቃ አካዳሚ መኖሩን ስለሰማሁ እርሱን ለመቀላቀል ነበር ፍላጎቴ የሚለው ተሾመ የፈለገውን ዩኒቨርሲቲ ከተቀላቀለ በኋላ ግን ከሙዚቃው ይልቅ የሶሺዮሎጂ ትምህርትን አስበልጦ ወደዛው ፊቱን አዞረ። ግማሽ ምዕተ ዓመት በስደት ያሳለፈው ድምፃዊ ከራሱ አልፎ ልጁን የሙዚቃ ሀሁ በማስጠናት በአውሮፓ መድረክ ላይ እንድትነግስ ረድቷታል። የስዊድን የሙዚቃ ሽልማትን ያሸነፈችው ኤሚሊያ ተሾመ በአውሮፓ መነጋገሪያ ከነበሩ ሙዚቀኞች አንዷ ለመሆን በቅታለች። የሶል ኤክስ የሙዚቃ ባንድ ሥራዎቹን ሲያስቀርጽ አራት ዜማዎችን ያበረከተው ተሾመ ምትኩ የዘመድ የባዳ ከሚለው ድርሰት ውጪ ያሉ ሙዚቃዎቹ የእርሱ ስለመሆናቸው ይጠቀሳል። የዘመድ የባዳ የታዋቂው የክቡር ዘበኛ ግጥምና ዜማ ደራሲ እንዲሁም የቬነስ የምሽት ክበብ ባለቤት የአቡበከር አሸኬ ነው።
ከዚህ በተጨማሪ በእንግሊዘኛም የራሱን ዜማዎች በመጫወት የኢትዮጵያ ሙዚቃ ከ50 ዓመት በፊት ለዓለም አቀፍ መድረክ ለማብቃት ጥሯል። ወደ አሜሪካም ከተሻገረ በኋላም የቺካጎ ጃዝ ፌስቲቫልን ጨምሮ በታላላቅ ዓለም አቀፍ የሙዚቃ መድረኮች ላይ ሥራዎቹን ለማቅረብ ችሏል። ቀደምት ዜማዎችን ከአዳዲስ ድርሰቶች ጋር በማዋሃድም አዲስ አልበምን ለገበያ አቅርቦ ነበር። ሱሰኛሽ፣ ጋራ ስር ነው ቤትሽ፣ ሞት አደላድሎኝ፣ ሐሳቤ፣ ውዴ፣ ዘመን፣ አምባሰልና ግማሽ ሰውነቴ የተሰኙ ሥራዎቹም ከፍ ያለ ተቀባይነትን አትርፈዋል።